ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ኢትዮጵያዊው በአሜሪካ ሜሪላንድ ግዛት ፈጽሞ ያልተጠበቀ ተግባር ፈጸመ። በፖሊስ በተወሰደበት የመልሶ ማጥቃት እርምጃ መገደሉ ተሰምቷል። ኢትዮጵያዊው የፈጸመው ምንድነው? እስከ መገደል ያደረሰው ጉዳይ ዝርዝሩን የማስደምጣችሁ ይሆናል። በሌላ በኩል ግብጽና ሱዳን ከኢትዮጵያ ጋር ያላቸውን ነገር ከረር ወዳለ አቅጣጫ እያመራ ይገኛል። በትናንትናው ዕለትም በተመሳሳይ የግብፁ ፕሬዝደንት አብዱልፈታህ አልሲሲና የሱዳኑ የውሃና መስኖ ኢነርጂ ሚኒስትር ያሲር አባስ በኢትዮጵያ ላይ ዝተዋል። ማንኛውንም አማራጭ እንጠቀማለንም ብለዋል። በጉዳዩ ላይ ዝርዝር መረጃ አለኝ። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በአዲስ አበባ ከተመረጥኩኝ የማደርጋቸው እነዚህን ነው ሲል በዝርዝር አስታውቋል። ኢዜማ ለመሆኑ ከተመረጠ በአዲስ አበባ ምን ለማድረግ አስቧል? በዝርዝር ኢዜማ የገለጸውን የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝር አለፍኩኝ። አሁንም አብረን እንቆይ። በቅድሚያም በአሜሪካ ሜሪላንድ ግዛት ፍሬድሪክ ከተማ ሁለት የባህር ኃይል መርከበኞች ላይ በመተኮስ ጉዳት ያደረሰው ኢትዮጵያዊው ፈንታሁን ግርማ ወልደ ሰንበት መገደሉ ተሰማ። በአሜሪካ የባህር ኃይል ሆስፒታል ውስጥ ይሰራ የነበረው የ38 ዓመቱ ኢትዮጵያዊው ፈንታሁን ግርማ ወልደ ሰንበት ከትናንት በስቲያ በፍሬድሪክ ከተማ በሚገኘው ሪቨርሳይድ ቴክኖሎጂ ፓርክ አካባቢ ሁለት የባህር ኃይሉ መርከበኞች ላይ በመተኮስ ጉዳት ካደረሰ በኋላ በአቅራቢያው ወደሚገኝ ፎርት ዴትሪክ ወታደራዊ መንደር ለመሸሽ ሲሞክር በፎርት ዴትሪክ ፖሊሶች መገደሉን ነው የፍሬድሪክ ፖሊስ ዋና አዛዥ ጄሰን ላንዲ የገለጸው ሲሆን ግለሰቡ ጥቃቱን ከፈጸመ በኋላ በመሸሽ ላይ እያለ ከፖሊስ በተተኮሰበት ጥይት መገደሉንም አስታውቀዋል። ምንም እንኳን ስለ ሁኔታው በቂ መረጃ እስካሁን ባይገኝም ሁለት ክስተቶች መፈጠራቸውን እናውቃለን ያሉት አዛዡ በእርግጠኝነት ልነግራችሁ የምችለው ነገር ግን ጥቃቱን የፈጸመው አንድ ግለሰብ እንደነበረና እሱም ለሕዝብ ስጋት እንደማይሆን ነው ብለዋል። ሁኔታውን በሚመለከትም ምንጊዜም ቅድሚያ ሰጥተን የምናስበው ጉዳይ የሕዝባችንን ደህንነት ነው ሲሉ መግለጫ የሰጡት በአሜሪካ ወታደራዊ ኃይል የጋሪሰን ፎርት ዴትሪክ ዋና አዛዥ ኮሎኔል ዴስቲን ነናሊ እንዳሉት ከሆነ አባላቶቻችን መሰል ድንገተኛ ሁኔታዎችን እንዴት መቆጣጠር እንደሚችሉ በበቂ ሁኔታ የሰለጠኑ በመሆናቸው ለክስተቱ አፋጣኝ ምላሽ በመስጠት ሊፈጠር የሚችለውን አደጋ አስቀርተውታል ብለዋል። ጥቃቱ የተፈጸመባቸውና ለጊዜውም ስማቸው ይፋ ያልተደረጉት ሁለት የባህር ኃይል መርከበኞች በደረሰባቸው ከፍተኛ ጉዳት በባልቲሞር ሆስፒታል አሳሳቢ የጤና ሁኔታ ላይ እንደሚገኙ የተገለጸ ሲሆን የፍሬድሪክ ፖሊስ ጣቢያ ፎርት ዴትሪክ እና የኤፍቢአይ ባልቲሞር ቅርንጫፍ ከአንድ ቀን በኋላ የፈንታሁን ግርማን ምስል በመልቀቅ በሰጡት መግለጫ ስለ ሁኔታው ውስን መረጃዎች ብቻ መኖራቸውን ገልጸው ምንም እንኳን ሕዝብና ሚዲያዎችም ስለ ሁኔታው በቂ መረጃ ማግኘት ቢፈልጉም የእኛም ተመሳሳይ ፍላጎት ይህ ነው፣ ምክንያቱም ደግሞ እየተደረገ ያለውን ማጣራት ጊዜ የሚወስድ በመሆኑ ነው ብለዋል። ጥቃት ፈጻሚው ኢትዮጵያዊ ግለሰብም በአሜሪካም ግዛቶች በቨርጂኒያ፣ በዋሽንግተን ዲሲ፣ በቴክሳስና በሜሪላንድ ግዛቶችን ጨምሮ በተለያዩ አካባቢዎች እንደኖረ የተገለጸ ሲሆን ጥቃቱን እስከፈጸመበት ጊዜ ድረስም በባህር ኃይሉ ሆስፒታል በአስክሬን ክፍል ውስጥ ይሰራ እንደነበር ተነግሯል። በቨርጂኒያ አሌክሳንድሪያ፣ ሊዝበርግና ፖርትስማውዝ አካባቢዎች እንደኖረም የተገለጸ ሲሆን ከመስከረም 2012 ዓ.ም ጀምሮ በአሜሪካ ባህር ኃይል አባልነት የተመዘገበው ፈንታሁን ከ5 ዓመታት አገልግሎት በኋላ በዋሽንግተን ኪትሳፕ በሚገኘው በባህር ኃይሉ የሕክምና ዝግጁነት ስልጠናና ማዘዣ ክፍልም በ E4 ማዕረግ የተሰጠው ሲሆን በ2019 ነሐሴ ወር ደግሞ በባህር ኃይሉ የሕክምና ምርመራ ማዕከል ውስጥ እንደተመደበና ከ4 ወራት በኋላ በሜሪላንድ ዩኒፎርምድ ሰርቪስ ዩኒቨርሲቲ በላቦራቶሪ ቴክኒሽያንነት እንደተመረቀ ግለ ታሪኩ ያመላክታል።
ከትናንት በስቲያ መሳሪያ በመጠቀም በሁለት የባህር ኃይሉ መርከበኞች ላይ በመተኮስ ጥቃት ካደረሰ በኋላ በፍጥነት ለመሸሽ የሞከረው ፈንታሁን ግርማ ጥቃቱን ከፈጸመ ከደቂቃዎች በኋላ ግን ከፖሊሶች በተተኮሰበት ጥይት ሕይወቱ ያለፈ ሲሆን ጥቃቱ የደረሰባቸው ሁለቱ መርከበኞች ግን በባልቲሞር ሆስፒታል የሕክምና ክትትል እየተደረገላቸው ቢሆንም አስጊ የጤና ሁኔታ ላይ እንደሚገኙ ነው ሚዲያዎች እየዘገቡ የሚገኙትም። በሌላ ዜና ግብጽና ሱዳን ተፈራርቀው በኢትዮጵያ ላይ እንደለመዱት ዛቻ አስተላለፉ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በዲሞክራቲክ ሪፐብሊክ ኮንጎ በሰፊው ሲደረግ የነበረው ውይይት ድርድርም ካለ ስምምነት መጠናቀቁን ተከትሎ ከትናንት በስቲያም በሚኒስትሮች በኩል በትናንትናው ዕለት ደግሞ ግብጽ በመሪዋ አብዱልፈታህ አልሲሲ፣ ሱዳን ደግሞ በውሃና በኢነርጂ ሚኒስትሯ በኩል በኢትዮጵያ ላይ ዛቻ አስተላልፈዋል። በህዳሴ ግድብ ዙሪያ የግብፁ ፕሬዝደንት አብዱልፈታህ አልሲሲ መንግስታቸው ከዚህ በኋላ ለግብጽ የሚደርሰውን የአባይ ውሃ መጠን የሚቀንስ የትኛውንም ሁኔታ በትዕግስት እንደማያልፍ በመግለጽ ኢትዮጵያን በጽኑ ያስጠነቀቁና እንደለመዱት ያስፈራሩ ሲሆን ከሳምንት በፊትም በስዊዝ ካናል መገኛ ከተማ እስማኤሊ በመገኘት ባደረጉት ንግግር ወቅትም ከገለጹት ማስጠንቀቂያ በኋላ በድጋሚ የሰጡት ይህ ድጋሚ ማስፈራሪያ ነው ተብሏል። እንደ አሶሺየትድ ፕሬስ ዘገባ ከሆነ ኢትዮጵያ የታላቁ ህዳሴ ግድብን መገንባት ከጀመረች ጊዜ አንስቶ ተቃውሟቸውን ሲያሰሙ የቆዩት እስካሁንም ድረስ ስምምነት ላይ መድረስ ያልቻሉት ግብጽና ሱዳን በተለይም ከወራት በኋላ መጪውን የክረምት ወቅት በመጠቀም የታቀደውን የግድቡን ሁለተኛ ዙር የውሃ ሙሌት እጅግ አስጊ እንደሆነና በተለይም ሙሌቱን ለማከናወን 13.5 ቢሊዮን ኪዩቢክ ሜትር ውሃ ማስፈለጉም ለእኛ የሚደርሰውን የአባይ ውሃ መጠን ይቀንሰዋል ሲሉ ይከራከራሉ። ፕሬዝደንቱ ከአንድ ሳምንት በፊትም ተመሳሳይ ማስፈራሪያ ሰንዝረው ነበር። በሌላ በኩል የሱዳኑ መስኖ ሚኒስትር ያሲር አባስ የፕሬዝደንት አብዱልፈታህ አልሲሲን ማስጠንቀቂያ የማስተጋባት ያክል ተመሳሳይነት ያለው መግለጫ ያወጡ ሲሆን በመግለጫውም ግብጽና ሱዳን ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ሊወስዱት እንደሚችሉና ከመርፈዱ በፊትም ዓለም አቀፉ ማህበረሰብም ጣልቃ ገብቶ እርምጃ እንዲወስድ እንደሚያደርጉ የጠቀሱ ሲሆን ሶስቱ ሀገራትም ከቀናት በፊት ያለምንም ስምምነት ለማጠናቀቅ የተገደዱት የኪንሻሳው ስምምነትን ተከትሎ አሁን ላይ ሱዳን የትኛውንም እርምጃ የመውሰድ መብቱ አላት ማለታቸውን ዢንዋ ኒውስ ዘግቧል። ሚኒስትሩ ያሲር አባስ ያለምንም ማጋነን ግድቡ በትንሹም 20 ሚሊዮን ለሚደርሱ ሱዳናውያን ስጋት ደቅኗል ያሉ ሲሆን ከአጠቃላይ የሱዳን ሕዝብ ግማሹን ማለት ነው ሲሉም አክለዋል። የህዳሴ ግድብ ከዚህም ባሻገር በአባይ ወንዝ ላይ የተገነቡ ግዙፍ ግድቦቻችን ላይ ተጽዕኖ ያሳድራልም ሲሉ ያክላሉ። ያሲር አባስ ባስጠነቀቁት ማስጠንቀቂያም እንዳሉት ከሆነ ሱዳን አሁን ላይ የትኛውንም አይነት አማራጭና እርምጃ ልትወስድ ትችላለች ሲሉ ማስፈራሪያቸውን ዝተዋል። በህዳሴው ግድብ ዙሪያ በአንድ በመወገን ኢትዮጵያን በመቃወም ላይ የሚገኙት ሁለቱ የታችኞቹ ተፋሰስ ሀገራት ግብጽና ሱዳን በአባይ ወንዝ ላይ ያላቸው ታሪካዊ ተጠቃሚነትን በማንሳት በኢትዮጵያ በኩል የግድቡ የውሃ ሙሌት የሚደርሳቸውን የውሃ መጠን ሊቀንሰው እንደማይችል ማረጋገጫ እንደሚፈልጉ የገለጸው አሶሺየትድ ፕሬስ በዝናብ አጠርና በድርቅ ወቅቶችም ኢትዮጵያ ምን ያህል የውሃ መጠን ወደ ታችኛው ተፋሰስ ሀገራት እንደምትለቅ ከወዲሁ ማስተማመኛ እንዲሰጣቸው፣ በዚህም መሰረት ሙሌቱን የሚመለከት በመሆኑ አሳሪ ውል እንዲዘጋጅና የግንባታውንም ሂደት ተያያዥ ሁኔታዎችን በሚመለከት ኢትዮጵያ በራሷ ከመወሰንና ከመፈጸም ይልቅ እንድታሳውቃቸው መጠየቃቸውን፣ በተቃራኒው የአባይን ወንዝ 80% የምትገብረው ኢትዮጵያ ደግሞ ውሃው ፍትሃዊ በሆነ ክፍፍል እንዲዳረስና በዚህም መሰረት የግድቡ የውሃ ሙሌት ግብጽና ሱዳን ላይ ተጽዕኖ በማያሳድር ሁኔታ በክረምት ወቅት ለመሙላት መዘጋጀቷን፣ ከዚህ ባለፈ ግን የትኛውንም ተጠቃሚነቷን ጥያቄ ውስጥ የሚከት ማንኛውንም አይነት ውልም ሆነ ማረጋገጫ ፈጽሞ እንደማትፈርም በተደጋጋሚ ስትገልጽ መቆየቷ ይታወቃል።
ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ በፊት ለፓርላማው አስረግጠው ሲናገሩ እኛ ግብፅንም ሆነ ሱዳንን የመጉዳት ፍላጎት የሉንም፣ እንደማይጎዱም ራሳቸው ያውቁታል። እኛ የምንፈልገው በጨለማ አለማደራችንን ብቻ ነው። መብራትን የምንፈልገው ግድቡን ከመገንባትና ከመሙላት የሚያስቀረን ምድራዊ ኃይል የለም ብለዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አባይን በአሁኑ ክረምት አልሞላንም ማለት ጉሮሯችንን እንደዘጋን የምንቆጥረው፣ አባይ ጉሮሯችን ነው፣ ጉሮሯችን ከተዘጋ ደግሞ እንሞታለን ሲሉ ቃል በቃል አስረግጠው የህዳሴው ግድቡ በአሁኑ ክረምት መሞላቱ እንደማይቀር አስረግጠው መናገራቸው ይታወቃል። በሌላ ዜና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በምርጫ አሸንፌ አዲስ አበባን የመምራት እድል ካገኘው የመኖሪያ ቤት ችግሩን ለማቃለል በአዲስ አበባ ከተማ አስተዳደር ስር ያሉ በጠቅላላ የቀበሌ ቤቶችን ለነዋሪዎች አስተላልፋለሁ አለ። ኢዜማ የአዲስ አበባ ነዋሪዎችን ችግር ያቃልላሉ ያላቸውን 138 ቁልፍ ሐሳቦችን የያዘ የቃል ኪዳን ሰነድ በትናንትናው ዕለት ይፋ አድርጓል። ፓርቲው በቀጣዮቹ 5 ዓመታትም ለመዲናዋ ነዋሪዎች ሊሰሩላቸው ይገባል ብሎ ያሰባቸውን 138 ቁልፍ ግቦችን አስመልክቶ ነው መግለጫ የሰጠው። የፓርቲው መሪ የሆኑት ፕሮፌሰር ብርሃኑ ነጋ እንዳሉትም ኢዜማ እውነተኛ ፌዴራሊዝም መሰረቱ ያልተማከለ የአስተዳደር ስርዓት መዘርጋት ነው የሚል እምነት አለን ብለዋል። አዲስ አበባ የሁሉም ኢትዮጵያውያን ከተማ ብትሆንም በቅድሚያ ለሚኖሩባት ዜጎች ምቹ ሆና እንድትገኝ ማድረግም ይገባናልም ብለዋል። ፓርቲው ከህዝብ ጋር ወርዶ ባደረገው የዳሰሳ ጥናትም የነዋሪዎቿ ችግር ስር የሰደደ መሆኑን ለይተናል። ለዚህም የሚመጥን የ5 ዓመት 138 ቁልፍ ግቦችን የያዘ የቃል ኪዳን ሰነድም አዘጋጅተናል ብለዋል ፕሮፌሰሩ። አዲስ አበባ ከተማን የከተማዋ ነዋሪ የሆነ የህዝቡንም ችግር የተረዳና በህዝብ የተመረጠ ማንኛውም ግለሰብ ማስተዳደር ይችላል ነው ያሉት ፕሮፌሰር ብርሃኑ ነጋ። በቂርቆስ ክፍለ ከተማ አዲስ አበባ ምክር ቤት የኢዜማ እጩ አቶ ክቡር ገና በመዲናዋ ስር የሰደደውን የመኖሪያ ቤት ችግር ለመፍታት በ5 ዓመት ውስጥ በአነስተኛ ገቢ ለሚተዳደሩ ዜጎችም የሚተላለፍ ከ200 ሺህ ያላነሰ የጋራ መኖሪያ ቤት እንገነባለን ብለዋል። ከዚህም ጎን ለጎን የከተማ አስተዳደሩ በሚያወጣቸው የጥራት ደረጃ መሰረትም የቀበሌ ቤቶችም ለሚኖሩባቸው ሰዎች ቅድሚያ በመስጠት በ2 ዓመታት ውስጥም በሽያጭ እንዲዘዋወሩ እናደርጋለንም ብለዋል። የዜጎችን ገቢ ከፍ ወጫቸውንም ዝቅ የሚያደርጉ አሰራሮችንም በመተግበር የኑሮ ውድነትን መቆጣጠር፣ የከተማዋን ሰላምና ጸጥታም የሚያስጠብቅ ጠንካራ የደህንነት መዋቅር መዘርጋት፣ የወጣቶችን የስራ እድል መፍጠር፣ ዘመናዊ የማዘጋጃ ቤታዊ አገልግሎትም ሌሎችንም ከተማዋን የሚመጥኑ አሰራሮችም እተገብራለሁ ብሏል ኢዜማ። የኢዜማ የየካ ክፍለ ከተማ አዲስ አበባ ምክር ቤት እጩ አቶ አሮን ሰይፈ በበኩላቸው በከተማዋ ጥራቱን የጠበቀ የማህበራዊ ዘርፍ አገልግሎት መስጠት ቀዳሚ ስራችን ይሆናል ብለዋል። ከነዚህም መካከል የመምህራንን አቅም በመገንባት ብቁ ተማሪዎችን ከማፍራት በተጨማሪም በመንግስት ትምህርት ቤቶችም ተማሪዎች በቴክኖሎጂ የተደገፈ ትምህርት እንዲያገኙ ማድረግን ጠቅሰዋል። ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማም በአዲስ አበባ ተመርጦ ስልጣኑን መያዝ ከቻለ የሚያደርጋቸውን ዝርዝር ነገሮች በዝርዝር አስታውቋል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።